መያዝም ደግሞ የለብሽም። አይዞሽ እሺ።
በቃ ነይ አንዴ ወስዱ። በቃ ምንም ነገር አትበሉ።
እማዬ ፈጣሪ ይከተልሽ። አይዞህ። ሰው ተረጋግተህ ብታስብበት አይሻልም?
ቃል ምንድን ነው የምረጋጋው? በቃ ተይኝ።
እሺ በቃ ተረጋጋ። ተረጋጋ እንጂ ሳሚ፣ ትንሽ ብታስብበት አይሻልም?
ምንም አስብበት ነገር የለም ቃል።
አሁን የት ትሄዳለች? ማረፊያ እንኳን የላትም እኮ።
ስለ እሱ አይመለከተኝም። እሺ ምንድን ነው ተነጋገርን አይደል እንዴ?
እንደውም አልወጣም።
እየበጠበጥሽን ነው። በቃ ከሚስቴ ጋር ኑሮ ልኑርበት። በቃ ተይኝ።
የፈለክበት ሄደህ መኖር ትችላለህ። ይሄ ከባለቤቴ ጋር ያፈራሁት
ልጄ፣ የኔ ልጅ።
ልጄ ነው ያልከው?
በፍጹም እንዳትመጪ፣ እንዳትነኪብኝ ልጄ። በቃ።
ሲመስለኝ ጥሩ ሰዓት አልመጣሁም።
መጣች ደግሞ ይህቺ የማትረባ።
ሳሚዬ እባክህን አንድ ጊዜ እቅፍ አድርጌ ልሳማት።
ሂጂ ሂጂ፣ እህትሽን ሰላም በያቸው። ምን ችግር አለው?
ልቀቂ ልጄ።
ውይ ምን ነው?
ከልጄ ጋር ድጋሚ እንዳትደርሺ።
ምንድን ነው ያልሽው?
ናፍቀሽኝ እያለ ነው የመጣሽው። ስናነሳሽ ደግሞ እድሜሽ ረጅም ነው።
ምንድን ነው ነገሩ? እናት አይደለች እንዴ? ቆይ ለምንድን ነው እንደዚህ ያደረግከው?
አይደለችም። የኔና የሷ ነገር አብቅቷል።
አልገባኝም። ምንድን ነው ነገሩ? መጀመሪያ እናትን ሳታከብር ነው ልጄ እያልክ ስትመላለስ የነበረ?
ይኸውልሽ የኔ ልጅ ምን መሰለሽ፣
ቆይ እኔ እነግርሻለሁ፣ ግን እንዴት እንደምነግርሽ አላውቅም። እናት እንዲያደረገች ቢባል ቆይ ማን ያምናል?
ትሰሚኛለሽ? እንደምንም ንገሪኝ። እኔ ማወቅ የምፈልገው የተፈጠረው ነገር ብቻ ነው።
እማዬ ትንሽ ስህተት ሰራች። ሳሚ ደግሞ ስሜታዊ ሆኖ ተናግሮ አስቀየማት። የዛሬን እንለፋት፣ ምንም ቢሆን እናት ናት ብሎ አልሰማለኝ።
ሺህ ጊዜ ስህተት ብትሰራ እናት አይደለች እንዴ? እኔ በቃ ልጄ ልጃት ልሂድ።
እኔ ምንም አላጠፋሁም። ወረቀቱንም
አዎ እኔ እረስቸው እኮ ነው የሳሚን የልጁን document አቃጠለችበት። መጀመሪያ እኮ አንብቢው ብያት ነበር፣ ግን ደግሞ ሆን ብላ ሳይሆን ባለማወቅ እኮ ነው። ሳሚ ይቅርታ አድርግላት እባክህ።
በቃ ይሄ ነው ምክንያትህ?
ታሪኩ ብዙ ነው። ልጄ ይኸውልሽ ስሜታዊ ሆኖ በረንዳ ላይ ሊጥለኝ ሲል ነው አንቺ የደረስሽው። ግን እኔ በሱም አይፈረድበትም።
ቆይ ግን ምን አይነት ሰው ነህ? ልጄን ወስዳታለሁኝ። ልጄ እንዳንተ አይነት አባት እንዲኖራት አልፈልግም።
አይደለም እኮ ቆይ ላስረዳሽ።
እኔ ባለቤቴ ከነ ልጄ ሲያባርረኝ መጠጊያ ትሆነኛለህ ብዬ ነበር የመጣሁት። አንተ ግን ለእናቴ ያልሆንክ ለእኔ በፍጹም ልትሆን አትችልም።
መጠጊያ ምን ማለት ነው እንዴ ሳሚ? ከአንድ ቤት ሁለት ሚስት ሊኖር አይችልም። አሁን የምትፈልገውን ነገር ስጣትና ከዚህ ውልቅ ትበልልን።
ይኸውልሽ በትዕግስት እያናገርኩሽ ነው። ባለቤቴንም ደግሞ አታበሳጫት።
እንዴ ድፍረት!
እኔ ምንም አስቤ አይደለም የመጣሁትኝ። በቃ ያለህ መጠጊያ አንድ የልጅ አባት አንተ ስለሆንክ ነው።
ይኸውልህ የኔ ልጅ እባክህን ይችን ምስኪን ሴት አትግፋት። ደግሞም እኮ የተሻለ ነው ያገኘኸው።
ከባለቤቴ ራስ ላይ ውረጂ። እስከ ዛሬ አንቺን አብዝቼ በማመኔ ነው ባለቤቴን ሳሰቃየት የኖርኩት።
ተይው የኔ ልጅ አይምሮ ተደፍኗል።
አይ እንግዲህ ባለቤቴን እንዲህ መናገር አይችሉም። መጀመሪያ እናንተ ራሱ አመላችሁን ባሳመራችሁ።
አንቺ ስነ ስርዓትሽን ያዢ። ሲቀጥል ትናንትና ያደረግሽውን ነገር የረሳሁልሽ እንዳይመስልሽ። እና ደግሞ ልነግርሽ የምፈልገው ነገር ማለት ነው ከዚህ በኋላ አልፈራሽም።
እሱን እንግዲህ የምናየው ይሆናል።
የኔ ልጅ ነይልኝ እስቲ፣ ነይ እስቲ የኔ ልጅ ናፍቆቴ፣ እንዴት ነሽ? ደህና ነሽ ወይ? ደህና ነሽልኝ? ማነው ስምሽ? ማነው ስምሽ? የኔ ጎበዝ ልጅ ይኸውልሽ፣ እኔ ደግሞ አያትሽ ነኝ። እሺ።
በቃ አትበሳጭ። የቤተሰቦችህን አመል ታውቅ የለ እንዴ?
እኔ እኮ የሚገርመኝ እኮ የዚህችኛዋ መደረብ እኮ ነው።
ቆይ ግን እዚህ ቤት እንድትኖር ፈቅደህላት ነው ዝም ያልከው?
ምን እያልሽ ነው? እንደዚህ ተቸግራ መታ፣ በዛ ላይ የልጄ እናት መጠለያ አጥታ እንደ መጣችው።
በጣም ነው ግን የማዝነው። አንድ ቤት ውስጥ ሁለት እመቤት ይኖራል ብዬ አስቤ እንኳን አላውቅም ነበር።
ምን ያገናኘዋል እንዴ? ቃል፣ እሷ ማለት እኮ የድሮ ጓደኛዬ ነች። አንቺ የሰማንያ ሚስቴ። እንዴ ምን እያልሽ ነው?
ያገናኘዋል። እኔ እሷ ባለችበት መቀመጥ አልችልም። ወይ እኔን ወይ ደግሞ እሷን ትመርጣለህ።
እንዴ ምን እያልሽ ነው?
ጨርሻለሁ።
እኔንም አዳምጪኝ እንጂ።
ምንድን ነው የማዳምጥ? ደግሞ የምትወደኝ ከሆነ ይህንን ተራ ነገር ማድረግ አይከብድህም።
እንዴ ከብዶኝ አይደለም። እየሰማሻት አይደል እንዴ? ባለቤቴ አባሮኝ ነው እንዴ? መጠለያ የላትም። እንዴት ጎዳና ጥላታለሁ ደግሞ እኔ?
እሱ እኔን አይመለከተኝም። ያንተን ውሽማ ቤት አስቀምጬ የምቀልብበት ምንም ምክንያት አይኖረኝም።
ስሜታዊ አትሁኚ። ትንሽ ቀን ብቻ እንታገሳት። ልጄን ከተቀበልኩ በኋላ አባርራታለሁ።
አንተ በሌለህበት ተመሳጥረው ቆይ እኔ ላይ ጉዳት ቢያደርሱብኝስ?
ማን? እነዚህ? ያኔ እኔን አያርገኝ። አይናቸው እያየ ጎዳና ነው የምጥላቸው። ቃል።
ተወኝ። እኔ የምወድህን ያህል ግማሹን እንኳን የምትወደኝ አይመስለኝም።
ቃል፣ በእናቴ እምልልሻለሁ፣ ከአንቺ ቢበልጥ እንጂ አያንስም። እኔ እኮ በጣም ነው እኮ የምወድሽ።
እንደዛ ቢሆንማ የምልህን እንኳን ሳታቅማማ ታደርግልኝ ነበር።
አደርገዋለሁ፣ ግን ጊዜ ያስፈልገኛል።
እሺ ተው፣ አላስጨንቅም። በእነዚህ ሰዎች ጉዳት ቢደርስብኝ እንኳን እንድታዝንልኝ አልፈልግም።
እመኚኝ፣ አይፈጠርም።
እሺ በቃ ተው፣ ለአንተ ስል ሁሉንም እተወዋለሁ። ከአንተ የሚበልጥብኝ ነገር የለም።
እሺ እናቴ፣ አንዴ ልጄን እጄ ላስገባ እንጂ እሷንም ሆነ እናቴን ወደኛ ወደማይደርሱበት አርቄ ነው የምጥላቸው።
እኔማ አሁኑኑ ብታባረራቸው ደስ ነበር የሚለኝ። ከእነዚህ ጋር አይደለም አብሮ መኖር መታየት እንኳን አያስፈልግም።
እሺ አንድ ሳምንት ብቻ ታገሽ፣ ሁሉም ነገር አስተካክለዋለሁ። እሺ አሁን አንቺ ረፍት አድርጊ፣ እኔም እሄድበታለሁ።
እሺ ለዛሬ ቀይረሻል። ስለዚህ በዚህ የምትጫወቺው እሺ። ወደድሽው? ወደድሽው? እሺ እስኪ
የኔ ልጅ ልብስሽን ቀየርሽ? ነይ እስኪ። ቅድም እኮ ስምሽን አልነገርሽኝም የኔ እናት። ማነው ስምሽ?
መክሊት አቤል።
ጎበዝ የኔ ልጅ። እኔ ደግሞ አያትሽ ነኝ።
አያት ማለት ግን ምን ማለት ነው?
አያት ማለት የአባቢ እናት ማለት ነው።
የአባቢ እናት ከሆንሽ ለምን ግን እኛ ቤት አልመጣሽ?
ኡፍ የኔ ልጅ።
ልጄ ላይ ጥያቄ የምታበዥባት ምንድን ነው? ይልቁንስ ቅድም የተፈጠረው ምንድን ነው ንገሪኝ።
ኧረ እባክሽ ብዙ ነው ነገሩ፣ ለወሬ የማይመች። እኔ እንደው ምን እንደማደርገው ሁላ ጨንቆኛል። እባክሽን ይኸውልሽ የተነፈሰችውን ሁሉ እኮ ነው የሚቀበላት።
በዚህች ልጅ ምክንያት ነው።
ቀጣፊ ናት። ከልጄ ጋር እኮ አፋጀች።
ይኸውልሽ እማዬ አሁን እመጥቻለሁኝ። እስኪ ለምታደርገውን ነገር እናያለን። እንዲሁም እሄድላታለሁ።
ኧረ እባክሽን የኔ ልጅ እንዴ አርፈሽ ተቀመጭ። ሌላ ጣጣ ነው የምታመጣብን።
ወዴት እየሄድሽ ነው?
አስመሳይ ሚስትን አንቄ ልደፋልህ እየሄድኩ ነው።
አርፈሽ ተቀመጭ እሺ። ተግባባን? ቁጭ ይዛ አርፈሽ።
ትሰማኛለህ? እሷ እዚህ ቤት መኖር አይገባትም።
እሱን የምወስነው እኔ ነኝ። ተግባባን? ማንም አይደለም እኔ።
ቆይ ግን አይንን የሸፈነው ነገር ምንድን ነው? አልገባኝም። በዚህች አስመሳይ ሴት እናትህን
ዝም በይ አስመሳይ። እናንተ ናችሁ ቤተሰብ መስላችሁ ሞቴን የምታፋጥኑት።
እኛን ነው እንደዚህ የምትናገረው?
አዎ እናንተን። ለእናንተ እንጥፍጣፊ ትዕግስት የለኝም። አሁንም ቢሆን ለልጄ ስል ነው።
እባክህ የኔ ልጅ ልብ ግዛ።
በቃሽ አጸደ፣ የእኔና የአንቺ እናትነት ለመጨረሻ ጊዜ ላይሻር ተቀዷል።
አጸደ እኔን
የማትረባ ሲጀመር አንተ የልጅ አባት መሆን አትችልም። ነይ እናቴ።
ልጄ የትም አትሄድም። አንቺ ከፈለግሽ የትም መሄድ ትችያለሽ። አጸደ፣ እኔ የአንቺ ልጅ በመሆኔ በጣም አፍሬያለሁ።
አረ ፈጣሪ፣ ምን ነው እንደ ይህንን ከምታሰማኝ ምን አለ እንደው ብትወስደኝ እንደው ውይ።
ምን አይነት ምስጋና ቢስ ነገር ሳሚ፣ አላውቅም ነበር ማለት ነው።
የአንቺ ምርጫ ነው። አንድ የማስጠነቅቃችሁ ነገር ቢኖር አርፋችሁ ተቀመጡ። ያለበለዚያ ግን አንቺም ሆንሽ አንቺ ጎዳና አውጥቼ ነው የምጥላችሁ።
ድሮም ሴት የላከው ጅብ አይፈራም አይደል የሚባለው። አሁን አንድ በአንድ ንብረቶቹ የኔ ይሆናሉ። እነዛ ቆሻሻ ቤተሰቦቹንም አውጥቼ ወደ ጎዳና ወስደድ ነው። ይሄ የማይረባ ከረፈፍ። አንቺ ኮቴ የለሽም እንዴ? ኮቴ ደረቅ።
ኮቴ ምንድን ነው?
አላቅልሽም። ሂጂና ያሞኝ አባትሽን ጠይቂው።
አባዬ እኮ አሁን አብሮን አልመጣም።
ቺ ማናት ሞልቃቃ።
እኔ ከአንቺ ጋር መጫወት እፈልጋለሁ።
ኧረ ከኔ ጋር መጫወት አማረሽ?
አዎ፣ እኔ እኮ ጓደኛ የለኝም።
እና ሂጂና እዛ ጓደኛሽን ፈልጊያ። ምን ትመስላለች?
እምቢ፣ እኔ ከአንቺ ጋር ነው መጫወት የምፈልገው።
እቺ የማናት ኮተታም? ሂጂ አንቄ ሳልደፋሽ። የማትረባ ምን ትመስላለች? ሂጂ በሳመታሽ ሂጂ። ስታስጠላ። እዛ እናትሽ አይበቃኝም? እርኩስ የተንከሲስ ልጅ።
የኔ ልጅ እንደነገርኩሽ እኮ ነው። አይሆንም በቃ።
እኔ ግን ሳሚን ሳውቀው እንደዚህ አይነት ሰው አልነበረም። ቆይ ግን ምን ሆኖ ነው?
እኔም ግራ ገባኝ ምን እንዳስነካችው።
ገራገርና የዋህ ነበር። ቆይ ግን እንደዚህ ሰይጣን ያደረገው ነገር ምንድን ነው?
ከእንግዲህ ጎዳና ላይ እንዳንወድቅ እሷ የምትለንን እሺ እያልን እንግዲህ መኖር ብቻ ነው።
ጭራሽ የሷ ሀገር እንዱኝ እንድኖርም አልፈቅድም።
እና ታዲያ ምን አማራጭ አለን?
አለን። እቺን ስድ ልክ አስገባታለሁኝ።
ምን ልታደርጊ ነው?
አንጠልጥዬ ከዚህ ቤት አባርራታለሁኝ።
ኧረ ተይ የኔ ልጅ፣ ሌላ ነገር ውስጥ እንዳትገቢ። የከፋ ችግር ውስጥ ነው የምንወድቀው። እባክሽ።
ቆይ ከዚህ በላይ ምን እንሆናለን? ከመናቅና ከመንቋሽ በላይ ምን እንሆናለን? ምን ይፈጠራል? ቆይ ከዚህ በላይ በእሷ ምክንያት ተጸየፈን አይደለኛ? ታዲያ እኔ ዝም እላታለሁ እሷን? እሺ አጅሪት፣ በሰላም ተደላድለሽ ተቀምጠሽልኛል።
ምን ፈልገሽ ነው?
እናትና ልጅን አጣልተሽ በሰላም ትኖሪ ይመስልሻል?
ሲጀመር ለምን ይጣላሉ? እኔ እንደሆነ በፍቅር እንዲኖሩ ነው የምፈልገው።
ሰሚኛለሽ? እያንዳንዱ ያረግሽውን ነገር ሰምቻለሁኝ።
ታዲያ የሰማሽ እንደሆነስ ማን የሆንሽ ነው የመሰለሽ?
ላደረግሽ ነገር እቀጣሻለሁኝ። ቤቴ ድረስ መጣሽ ታስፈራሪኝ ዝም ያልኩሽ ፈርቼሽ አይደለም። እሺ ለልጄ ሰግቼ ነው። አሁን ግን
ኧረ ይልቅ ሳሚ ተመልሶ ሳይመጣ ከዚህ ዲቃላ ልጅሽ ጋር ውልቅ ብትይ ነው የሚሻለው።
አንቺ የኔ ልጅ ነው ዲቃላሽ የምትሳደቢው?
ልድገምልሽ፣ ዲቃላ
ምንድን ነው ያልሽው?
መታሽኝ አይደል? አንድ ቀንም ቢሆን እዚህ ቤት አታድሯትም። አንቺ የሚያችን ዲቃላሽም እደፋችኋለሁ። እሺ
ምን አልሽ አንቺ? እኔ ተናገሪ፣ ምንድን ነው ያልሽው? ልቀቂው! ልቀቂኝ! ሰሚኛለሽ? እገልሻለሁ። እየሰማሽ ነው አይደል? የማን ነው ዲቃላ?
ልቀቂኝ!
ልቀቂኝ!
ምን ሆነሽ ነው ልጄ? ምን ልታደርጊያት? ልትገያት ነው? ወንጀለኛ ልትሆኚ?
እሷን መግደል ጽድቅ ነው።
ኧረ በቃ ተረጋጊ፣ አይዞሽ፣ ተረጋጊ።
ይሄን ላደረግሽኝ ነገር አሳይሻለሁ። እሺ ምን እንደማደርግሽ ታያለሽ። እዚሁ ጋር ጠብቂ።
ሰሚኛለሽ? አልለቅሽም። እሺ
መጣሁልሽ፣ ጠብቂ።
ነይ ነይ፣ ልብ ካለሽ
እመለሳለሁ። ጠብቂ።
እኔ እባክሽ፣ እሷ ስርዓት የላትም። እባክሽ፣ እባክሽ ተይ የእኔ ልጅ፣ እባክሽ ተይ፣ ሰበብ ትሆንብሻለች። ተይ እባክሽ ተይ የእኔ ልጅ።
ሁለታችሁንም እገላችኋለሁ።
ሰሚኛለሽ? ቃል ኪዳን፣ እሱ ነገር በቦታው መልሺው።
እኔ ከመዳፈራችሁ በፊት ነበር ይሄን ነገር ማሰብ የነበረባችሁ። እገላችኋለሁ።
እሱን ስለሽ ምፈራሽ መስሎሽ ነው?
እባክሽ የኔ ልጅ ተረጋጊ።
ልጅ አትበይኝ፣ ታስጠይኛለሽ። ከፈለግሽ ያ ሞኝ ልጅሽን ሂጂና ልጄ ማለት ትችያለሽ።
አቅፎ ባኖርሽ ትሰድቢዋለሽ። የማትረቢ ነሽ። እሺ
ቢገባሽ እኔ ነኝ ከነ ማይረባ ማንነቱ የተቀበልኩት።
ሰሚኛለሽ? እሱን ሲመጣ እነግረዋለሁ።
አረ በፈጠረሽ ተረጋጊ።
ዞር በይ አንቺ አሮጊት። መጀመሪያ በህይወት ስተርፊ ነው የምትነግሪው። ገባሽ?
ይኸውልሽ ቃል እባክሽን፣ ቃል እባክሽን እረፊ። ትሳሳቻለሽ፣ እረፊ።
እናንተን በህይወት ከለቀኩ ብቻ ነው መሳሳት።
ቃል እረፊ እባክሽ፣ ተይ እያልኩሽ ነው። እረፊ።
እማዬ።
እሺ አሁንስ ንገሪኝ፣ የቱ ጋር ልውጋሽ?
ይኸውልሽ ምን መሰለሽ፣
ምን ያርበተበትሻል? መሞት ወይ ሳሚን መተው ነው ምርጫሽ?
ሳሚ ይቅርብኝ፣ አልፈልገውም። ድሮም እኮ ለገንዘቡ ስል ነው የቀረብኩት።
ለገንዘብ?
አሁን አልፈልገውም።
ትሰሚኛለሽ? እንዳትመለሽ ሆነሽ ከዚህ ቤት ትጠፊያለሽ። ድጋሜ ድጋሜ ቤት እንዳላይሽ። ቦርሳሽን ያዥና ቀጥለሽ ውጪ።
እወጣልሻለሁ። አንዴ ቦርሴን ይዤ ብቻ ልውጣ። ተረጋጊ።
ተረጋጊ።
ቃል እንዴ ምን ሆነሽብኝ ነው?
አታየኝም እንዴ ምን እንደሆንኩ? እኔ በቃኝ።
ምን ሆነ በቃሽ?
ሁሉም ነገር። እኔ አንተን ብዬ እንጂ ምንም የሚያስኖር ነገር የለም።
ምን ተፈጥሮ ነው?
ለዚህ ሁሉ ነገር ያበቃኸኝ አንተ ነህ። ፈጣሪ ሆይ ምን በድዬ ነው በምወደው ሰው የምትፈትነኝ?
አስጨነቅሽኝ እኮ እንዴ። ምን ተፈጥሮ ነው ንገርኝ እንጂ ቃል።
ተውኝ እስኪ፣ ልሰናበት ነው የመጣሁት። በቃኝ፣ ከዚህ በላይ ልሸከመው አልችልም።
እንዴ የምን መሰናበት ነው እንዴ? ትዳራችንስ? ወደፊት የምንጓጓለትስ ነገር?
የምን ትዳር ነው ሳሚ? ቆይ እንዲህ አይነት ትዳር አለ? እየተንቋሸሽኩ እየታነኩ።
ማን ነው የሚያንቋሽሽሽ? እኔ በህይወት እያለሁ ቃል የቱ ሰው ነው አንቺ አጠገብ የሚደርሰው?
የፊቴ ቁስል እንኳን አይታይም። የተበደልኩትን አይተህ እንኳን መረዳት አቃተህ።
እያየሁት ነው እኮ ግን ምንም ስላልነገርሽኝ እኮ ሊገባኝ አልቻለም።
እኔ አንተን ላለማጣት ብዙ ነገር ተሸክሜያለሁ። ይሄ ግን ከአቅሜ በላይ ነው።
ኧረ ተይ ክፉ አንነጋገር።
ያንተ ነገር መውጣት አይተው እናትህና የልጅህ እናት አንቀው ሊገሉኝ ሲሉ እንደምንም ብዬ ነው ያመለጥኳቸው።
አነቁኝ?
አዎ አነቁኝ። ልናይሽ አልፈልግም አሉ። ውጭልን ብለው አባረሩኝ። እኔ አሁን ዘመድ የሌለኝ ሰው ነኝ። ቆይ የት ነው የምሄደው ሳሚ?
አንቺ የትም አትሄጂም።
እሱ ብቻ መሰለ ሳሚ?
እና ሌላም አለ?
ለእኛም አትመጥኝ ውዳቂ ነሽ አለችኝ እናት። ለልጅህ እናት ልትድር እንደምትፈልግ ነገረች።
ኧረ እንዲህም ተደፋፍረናል። ዝም ስላልኳቸው ነው።
የት ነው የምትሄደው ሳሚ?
እቤት ነዋ።
ሳሚ ተው፣ ስሞትልህ እንዳትጣላ።
እንዳትጣላ ነው ያልሽው? በዚህ ሰዓት እኮ ተጣላ ነው ማለት ያለብሽ። አንዳንዴ ሞኝ ትሆኛለሽ እንዴ ቃል።
ይኸው ቤቱን ለቅቄ እንደወጣላቸው አይደል የፈለጉት? እነሱም ደስ ይበላቸው፣ እኔም እወጣላቸዋለሁ።
ማን አዘዝሽ? ቀጥ ብለሽ ነይ ወደ ቤት። አንቺ
ስሞትልህ ተረጋጋ። በኋላ በብስጭት እንዳትጎዳብኝ እፈራለሁ።
መቼም አይሆንም እሱ።
ደግሞ ምንም ብትል እንዳታዳምጣት።
እንዴ ጭራሽ ላዳምጣት ትፈልጊያለሽ? ሄጄ አንቄ ነው የምገላት።
ቆይ እንጂ ሳሚ ተው፣ የእኔ ባል ተረጋጋ። አሁን ቆይ ከዚች ጋር እንዴት ነው አብሬ የምኗኗረው? ሳሚዬ ነው የዋህ ሄዶ አሁን የእጇን ነው የሚሰጥልኝ። ይሄማ ሊያመልጠኝ አይገባም። እኔም ሄጄ ማየት አለብኝ።
ማስጣል አልነበረብሽም። እቺ ማትረባ ዛሬ መጨረሻዋ ነበረ።
ኧረ ተይ የእኔ ልጅ እንደዚህ አትሁኚ።
የኔ ልጅ ዲቃላ እሷም አልተባለች እቺ ማትረባ።
እንዴ አስተዳደጓ እኮ ነው እኔን እንዴት ስታሰቃየኝ እንደኖረች።
እኔማ ሳሚ ይምጣ ሁሉን ነገር ነው የምነግረው፣ ሁሉንም ነገር።
ወይ ይሰማኛል ብለሽ ነው? አሁን እንኳን ምን እንደምታደርግ የት እናቅና።
እማዬ።
ወይኔ ወይኔ ቆንጆ
ውጭ ወጥቼ ልጫወት።
እንዴ የማታውቂ ቦታ ለምን ትወጫለሽ? እዚያ ትጫወቻ።
ተያት፣ ምንም አትሆንም፣ ትጫወት።
እሺ፣ ሩቅ ቦታ ግን እንዳትሄጂ እሺ? በጊዜ ተመለሽ።
ውይ ዛሬ እኮ የልጅ ልጄን ስላየው እንዴት ደስ እንዳለኝ። ግን ምን ዋጋ አለው? ልጄን እኮ ህሊናውን ሰረቀችው።
ቆይ ግን ምን ያህል ቢደነዝዝ ነው ቆይ እንደዚህ መጫወቻ ያደረገችው? እኔማ ማሚ እያለቃትም።
እ? ተይ ትልቅ ጦርነት ነው የሚነሳው። እኔ እንደሆንኩኝ እንደዚሁ እየተጓዝኩ እድሜን ባራዝም ነው የሚሻለኝ።
ቆይ በማን እንደሚብስ እናያለን።
አሁን እኮ የት እንኳን እኮ እንዳለች አናውቅም። አምጧት ቢለንስ እንደው ምንድን ነው የምናደርገው?
እንዴ የትም ትሁን ልጨነቅላት ነው እንዴ? ዛሬ ወይ እሷ ወይ እኛ እንወጣለን ከዚህ ቤት።
ለማንኛውም ጭንቀቱ ተደራርቦብኝ ድክም ብሎኛል። ልግባና አረፍ ልበል።
እሺ በቃ እማዬ ግቢና እረፍት አድርጊ በቃ።
እሺ።
ቆይ እሺ መቼ ነው የቀረው?
ቆይ ምንድን ነው የፈለግሽው?
ደግሞ ምን ፈለግኩኝ?
እንዴ አርፈሽ እንድትቀመጭ ነግሬሽ አልነበር እንዴ?
እንዴ ሳሚ አይንን ግለጥ እንጂ ሳሚ። ቆይ ምን ሆነህ ነው? እንዴት ነው ቆይ በዚህ ሜ እንድታታልል የምትፈቅድላት?
ባለቤቴን አታውቂያትም። እሷን ከኔ በላይ ማንም አያውቃትም።
አይገርምም? እንደዚህ ጅል መሆን አላውቅም ነበረ።
ማን ነው ጅል? አንቺ
ከዚህ በላይ እቺ ቆሻሻ ስታታልል የማይገባ ከሆነ እንግዲህ ጅል ነው ማለት ነው።
ማንን ነው ቆሻሻ ያልሽው? ቃልን ነው ቆሻሻ ያልሻት?
ትሰማኛለህ? ለገንዘብ ብላ ነው የቀረበች። ከዚህ በላይ ቆሻሻነት አለ?
የማምንሽ መስሎሽ ነው?
እውነቴን ነው የምነግርህ። አትፈልግም። ከሃዲና ገንዘብ አምላኪ ናት። ስለዚህ እሷ ደግሞ ለአንተ አትገባም ማለት ነው።
ዝም በይ። ቃልን መናገራችን እሺ። አንቺ
እንዴ ቺኬሲ፣ አሁን ጥሩ አጋጣሚ ነው። ወስጄ አንዱ መንገድ ላይ ጥያት እጠፋለሁ። ቃል፣ አሁን ጥሩ አጋጣሚ ነው ያገኘሽው።
ታዲያ ብቻሽን?
እማውቀው ሰው የለም።
እና እማዬስ?
ውስጥ ናቸው።
ውይ የኔ ቆንጆ፣ እኔ አጫውትሻለሁ። እሺ።
ቅድም አላጫውትም አላልሽኝም?
ቅድም እኮ ተናድጄ ስለነበር ነው። ደግሞ ይቅርታ አድርጊልኝ እሺ የኔ ቆንጆ።
ምንድን ነው ያናደደሽ? እማዬ ናት?
አይደለችም፣ ሌላ የትልቅ ሰው ጉዳይ ነው። እሺ።
እሺ።
ኬክ ገዛልሻለሁ። እሺ።
Yes ዳድዬ።
ሳሚ ቆይ ምን እያደረክ ነው?
ምን አባሽ ስለሆንሽ ነው የተናገርሻት?
ይኸውልህ ሳሚ፣ ልጅቷ ጥሩ ልጅ አይደለችም።
የት አባሽ የምታውቂያትን?
ትሰማኛለህ? ልጅቷ አታላይና ከሃዲ ናት።
ስሚ፣ ከሃዲና አታላይ አንቺ ነሽ። እሺ፣ ቤቷ ባስጠጋችሽ ባስጠለለችሽ ነው ልገያት ያነቅሻት። እኔ አንቺን እገልሻለሁ ደህና አድርጌ። ገባሽ? ምን አባታችሁ ነው አድርግ የምትሉኝ?